Israeli troops on the Egypt-Gaza border. This video shows them allegedly destroying tunnels used by Hamas.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው አደጋ ላይ ነው እየተባለ ስለሚገኘው የግብፅና የእስራኤል ግንኙነት ነው።
Strategic move aimed at Hamas, not Egypt. And so far, they've located dozens of rocket launchers prepared to fire at Israel.
እንግሊዝ በፍልስጤም ቀብራ በወጣችው ፈንጂ እንደ ተመድ ያሉት ዓለም አቀፍ ተቋማት ጉዳዩን ጆሮ ዳባ ልበስ ያሉት፣ አሜሪካ ተቀናቃኞቿን ለመክሰስ የምትጠቀምበት፣ አረቦች ከነዳጅ ዶላራቸው ጥቂት እንኳን ለስደተኞች የማያካፍሉበትና ለፖለቲካ ፍጆታ ብቻ የእስራኤል ከሳሽ ሆነው የሚወጡበት፣ እስራኤል ባሻት ጊዜ ህዝቡን የምታፈናቅልበት፣ የፍልስጤማውያን ፖለቲከኞች እንኳን ወጥ አቋም ያልያዙበት የእስራኤል ፍልስጤም ጦርነት እነሆ አሁንም ንጹሐንን ጭዳ እያደረገ ዛሬ ላይ ደርሷል። በተለይም በሀገራቸው ሀገር አልባ የሆኑ ምስኪን ፍልስጤማውያን ታጣቂዎቻቸው ነጻ ያወጡናል ብለው ተስፋ በማድረግ መስዋዕትነት እየከፈሉ ቀጥለዋል። በዚህ መሀል የግብፅ መንግስት የጋዛው ጦርነት እንዲቆም ለማስቻል ሐማስ እና እስራኤል እንዲደራደሩ የራሱን ጥረት ሲያደርግ ቆይቷል። ይሁን እንጂ ግብፅ አሁን ላይ ላለፉት 45 ዓመታት ከእስራኤል ጋር ተፈርሞ የነበረውን ስምምነት ለመቅደድ እየተዘጋጀች መሆኑ ታውቋል። የግብፁ ፕሬዝዳንት አንዋር ሳዳትና የእስራኤሉ ጠቅላይ ሚኒስትር ሜናቸም ቤጊን የፈረሙት ስምምነት ላለፉት 45 ዓመታት በእስራኤል እና ግብፅ መካከል ሰላም እንዲሰፍን አድርጓል። ሆኖም እስራኤል በጋዛ የምታደርገው ጦርነት ከግብፅ ጋር ያላት ግንኙነት በእጅጉ እንዲሻክር ማድረጉ እየተዘገበ ነው። የካይሮ አቋም እየጨመረ በመጣው በጋዛ የሰላማዊ ሰዎች ግድያ የራፋ መሸጋገሪያን ለስደተኞች እንድትከፍት ግፊት በማድረግ ላይ የተመሰረተ ነው። የእስራኤል ወታደሮች የራፋ መሸጋገሪያ አካባቢ የእስራኤልን ባንዲራ ከፍ አድርገው ሲሰቅሉ መታየታቸውን ተከትሎ ግብጽ ድንበሯን የዘጋች ሲሆን የእስራኤል ወታደሮች ከአካባቢው ለቀው እስኪወጡ ድረስም ድንበሩ ተዘግቶ እንደሚቆይ አስታውቃለች። በተጨማሪም ሰብአዊ እርዳታን ለማስተላለፍ ከእስራኤል ጋር መተባበር እንደምታቆም የገለጸችው ግብጽ መሸጋገሪያውን መልሳ የምትከፍተው የራፋ አካባቢ እንደገና በፍልስጤም ቁጥጥር ስር ከገባ ብቻ መሆኑን እወቁልኝ ብላለች። ከዚህ ባለፈም ግብጽ አምባሳደሯን ከእስራኤል ለመጥራት እያሰበች ነው የተባለ ሲሆን በዓለም አቀፉ ፍርድ ቤት የዘር ማጥፋት ወንጀል ክስም ደቡብ አፍሪካን ለመቀላቀል እየተዘጋጀች መሆኗም ተሰምቷል። የሆነው ሆኖ እንደተባለው በእስራኤል እና ግብጽ መካከል የቆየው የ45 ዓመታት ስምምነት የሚፈርስ ከሆነ በስምምነቱ ሳቢያ በቢሊዮን ዶላሮች የሚቆጠር ወታደራዊ እርዳታ ከአሜሪካ የምታገኘው ግብጽ ምን ይገጥማት ይሆን የሚለው ይጠበቃል።
በጎረቤት ሀገር ኬንያ ባለፉት ቀናት መቀዛቀዝ አሳይቶ የነበረው የጎዳና ላይ ነውጥ ትላንት ዳግም አገርሽቷል። ፕሬዝዳንት ዊልያም ሩቶ ከ30 በላይ ዜጎችን የሕይወት ዋጋ ካስከፈለው የታክስ ጭማሪን ተቃውሞ ነውጥ በማየት ማሻሻያ አዋጁን ሽረውታል። እጅ ሰጥቻለሁ በማለት ለሕዝቡ ቁጣ በጎ ምላሽ በመስጠት ለአፍሪካ መሪዎች ምሳሌ የሚሆን ተግባር ቢፈጽሙም ተቃውሞው ቀዝቀዝ አለ ሲባል እየጋመና እያገረሸ ቀጥሏል። የታክስ ማሻሻያ አዋጁ ይነሳልን የሚለው መፈክርም ዊልያም ሩቶ ከስልጣን ይውረዱ ወደሚል ተለውጧል። በተቃውሞ እየተወገዙ ያሉት ዊልያም ሩቶ ብቻ ሳይሆኑ ከቅርብ ጊዜያት ወዲህ የእርሳቸው ወዳጅ የሆኑ አገራትና መሪዎቻቸው ናቸው። አሜሪካ፣ ደቡብ አፍሪካና ደቡብ ኮሪያ ለዊልያም ሩቶ አይዞ ባዮች ናችሁ በሚል ውግዘት እየደረሰባቸው ነው። ፈጣን የኃይል እርምጃ ለመውሰድ የማይሰንፈው የኬንያ ፖሊስ እንደለመደው አስለቃሽ ጭስ በመተኮስና በቆመጥ በመደብደብ አመፁን ለጊዜው አርግቧል። ከዝነኛው ተቃዋሚ ራይላ ኦዲንጋ ደጋፊዎች ጋር ከዓመት በፊት በተነሳ ጸብ ስሙ የጠለሸው የኬንያ ፖሊስ ያልተመጣጠነ የኃይል እርምጃ ይወስዳል በሚል ይጠላል። በሄይቲ የሰላም ማስከበር ዘመቻ ተሳታፊ ሆኖ ሲንቀሳቀስ በዓለም አቀፍ የሰብአዊ መብት ተሟጋቾች ጉምጉምታ ተሰምቶበታል። በመንግስት ጫና ይደረግበታል የሚባለው የአገሪቱ የሰብአዊ መብት ኮሚሽን ሳይቀር የኬንያ ፖሊስን ከሕግ አግባብ ያፈነገጡ እርምጃዎችን እያወገዘ መግለጫ አውጥቷል።
የታክስ ጭማሪው ይፋ በተደረገባቸው ሳምንታት በሰላማዊ መንገድ ያደረግነውን ተቃውሞ ወደ አመፅ እንዲለወጥ ያስገደደው ፖሊስ ነው በሚል በወጣቶች ክስ ቀርቦበታል። ፖሊስ ደግሞ በአንጻሩ አስቀድሞም ሰላማዊ ተቃውሞን ማሰማት ሳይሆን አመፅ በማነሳሳት የመንግስታዊ ተቋማት ላይ ውድመት ለማድረስ ያለመ ነበር ብሏል። አንድ ሳምንት ባልሞላ ጊዜ ውስጥ ከፖሊስ በተተኮሰ ጥይት 32 ሰዎች ሲገደሉ በመቶዎች የሚቆጠሩ ለአካል ጉዳት ተዳርገው ሆስፒታል ገብተዋል።
Ruto must go. That is one because he has failed to give us accountability.
አመፁ እስካሁን ለምን አልረገበም ለሚለው ጥያቄ ስቴላ አጋር የተባለች ኬንያዊት ምሁር እንዲህ ስትል ትንተናዋን ታስቀምጣለች። ፕሬዝዳንት ዊልያም ሩቶ ከአሜሪካና ምዕራባውያን ጋር የገቡበት ስምምነት ጥርጣሬ ላይ ጥሏቸዋል። ከጆሞ ኬንያታ ጊዜ አንስቶ የመጣንበት የአፍሪካዊነት እሳቢያችንን ይንድብናል የሚል ስጋት ገብቶናል። ለዚህም ግብረ ሰዶማውያንን አንቀበልም የሚለው መፈክር ለዚህ ማሳያ ነው። የሴራ ተንታኞች የቀድሞውን ፕሬዝዳንት ኡሁሩ ኬንያታና ተቃዋሚውን ራይላ ኦዲንጋን ከጀርባ ሆነው ወጣቶችን ለአመፅ ያነሳሳሉ በሚል ይጠረጥሯቸዋል። ሌሎች ደግሞ ባለፉት ሳምንታት በተገደሉት ወጣቶች ምክንያት የተፈጠረ እልህና ግራ መጋባት ነው ይላሉ። ፕሬዝዳንት ዊልያም ሩቶ እጅ ሰጥቻለሁ ብለው ለህዝባቸው ቁጣ ተለሳልሰው ቢቀርቡም፣ ሚኒስትሮችን ቢሽሩም የአመፅ ሰይፉ ወደ ራሳቸው ዞሯል። ኬንያ ከምስራቅ አፍሪካ ሀገራት ተመራጭ ሆና በአሜሪካ ልብ ውስጥ ከገባች ወር እንኳን ሳይሞላ የቀደመ ሰላሟ ተናግቶባታል። መጪው ጊዜም እየተፈራላት ይገኛል።